በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁ። ሰለሞን ወልደ አምላክ ነኝ። እንደምን ከረማችሁ? ዘወትር ማክሰኞ በ3 ሰዓት በኢትዮጵያ አቆጣጠር ከምሽቱ ማለት ነው እስከ 3 ሰዓት ተኩል የእግዚአብሔርን ቃል አካፍላችኋለሁኝና በጥንቃቄ በትጋት ብትከታተሉ የምታተርፉት ነገር አለ። በዛም ደግሞ እግዚአብሔር እንደምታመሰግኑት እርግጠኛ ስለሆንኩኝ ይህን ደጋግሜ ያሳስባችኋለሁኝ። የእግዚአብሔርን ቃል ይዘን ወደ እናንተ ስንቀርብ እንዲሁ እንዲሁ ዝም ብሎ አይደለም። በብዙ ድካም፣ በብዙ ትዕግስት፣ በብዙ ጸሎት፣ በብዙ እውነቴን ነው የምነግራችሁ፣ በብዙ ዝግጅትም እንደው ዝም ብለን አይደለም። የእግዚአብሔርን ቃል ወደ ሰዎች ይዞ መቅረብ በበኩሌ ቀላል አድርጌ አላየውም። የሚያስጠይቅ ነገር አለ። የእግዚአብሔርን ቃል፣ ሕያው የሆነውን ቃል፣ መንፈስ የሆነውን ቃል እና ዘላለማዊ የሆነውን ቃል፣ ብርሃን የሆነውን ቃል በእኛ ምክንያት እንዳይደክም ብዙ ዝግጅት፣ ብዙ ጸሎት፣ ብዙ እንባ፣ ብዙ ትጋት ይጠይቃልና እናንተ ደግሞ እቺን ግማሽ ሰዓት ዋጋ ከፍላችሁ፣ ምንም የምትከፍሉት ዋጋ የለም። ግማሽ ሰዓት የምትሰሩትን ነገር ትታችሁ ቁጭ ብላችሁ ብታዳምጡ የሚጠቅማችሁን ነገር ታገኛላችሁ። ከእግዚአብሔር ነው የምታገኙት። ጌታ እግዚአብሔር አምላካችን ይባርካችሁ። እየተመለከትን እየተማርን ያለነው የራእይን መጽሐፍ ነው። አሁን ወደ ማገባደዱ ደርሰናል። ምዕራፍ 16ን ባለፈው ጊዜ ተመልክተናል። የእግዚአብሔር የመጨረሻ መቅሰፍቶች በምድር ላይ ሲፈሱ የሚሆነውን የሚከሰተውን አሰቃቂ ጥፋትና የእግዚአብሔርን የመጨረሻ ፍርድ ተመልክተን ነበር እና እዛ የመጨረሻ ፍርድ ከሆነ በኋላ እንደ እውነቱ ከሆነ ማያያዝ ያለብን ወደ ምዕራፍ 19 ከቁጥር 9 ጀምሮ ያለውን ነበረ ማያያዝ ያለብን። ግን እንደገና ወደኋላ ተመልሶ በመጀመሪያው 3 ዓመት ተኩል የሚከሰተውን ያያል። በተለይ በመጀመሪያው 3 ዓመት ተኩል ስላችሁ ሰባቱ የመከራ ዘመን በሁለት ይከፈላል። ደጋግሜ ነግሬያለሁ። የመጀመሪያ 3 ዓመት ተኩል አለ፣ ሁለተኛ 3 ዓመት ተኩል አለ። ስለዚህ በዚህ በምዕራፍ 17 ላይ የምንመለከተው ስለ ታላቂቱ ባቢሎን ፍርድ የምንመለከተው የሚፈጸመው መቼ ነው ብትሉ የመጀመሪያ 3 ዓመት ተኩል መጨረሻው አካባቢ ነው የሚፈጸመው ማለት ነው። እና ስለዚህ በደንብ አድርገን እንድናይ እፈልጋለሁ። ባለፈውም ደጋግሜ ነግራችኋለሁ። ዮሐንስ የሚያያቸው ራእዮች በሙሉ እዚህ እንደተጻፈው ሲፈጸምም እንደዛው ቅደም ተከተሉን ጠብቆ ይፈጸማል ማለት አይደለም። አንድ ነገር ካየ በኋላ አንድ ቦታ ያደርስና እንደገና ሌላ ያያል። አንዱን ነገር አንዱን ነገር አንዱን ክስተት በተለያየ መልኩ ነው የሚመለከታቸው። ስለዚህ ተከታታይነት አለው ብላችሁ እንዳትወስዱ። ያንን ማገጣጠሙ ላይ ነው እንግዲህ ጥበብ የሚጠይቀው፣ የእግዚአብሔር ጸጋ የሚጠይቀው፣ የእግዚአብሔር እርዳታ የሚጠይቀው ያንን መገንዘቡ ነው። የራእይ መጽሐፍ ላይ በተለይ በጣም በጣም አድካሚውና በጣም ጥንቃቄ የሚጠይቀው መቼ ነው የሚፈጸመው የሚለው ላይ ነው። ስለዚህ እንዳልኳችሁ መጀመሪያው 3 ዓመት ተኩል መጨረሻ አካባቢ ነው የሚፈጸመውና እግዚአብሔር ቢረዳኝ ይሄ እንደው በጣም ጥያቄ የሚፈጠርባችሁ ነገር ዝርዝር ሁኔታው እንድታገኙ በመጽሐፍ ለማዘጋጀት እየተዘጋጀው ነው። ራሱ outline ኑ ብቻ ወደ 80 ገጽ በላይ ሄዶብኛል። ያንን በመጽሐፍ መልክ ለማዘጋጀት በጣም ብዙ ትግል፣ ብዙ ጥንቃቄ፣ ብዙ ዝግጅት ይጠይቃልና እግዚአብሔር እንዲረዳኝ ብትጸልዩልኝ ደስ ይለኛል። እግዚአብሔር አምላክ ይባርካችሁ። በዛን ጊዜ ጥያቄያችሁ በሙሉ እርግጠኛ ነኝ በተሟላ ሁኔታ ሳይመሰቃቀል መልስ ያገኛል ብዬ አስባለሁ። አሁን class ውስጥ ሆኜ ባስተምር ደስ ባለኝ፣ ምክንያቱም ጥያቄ የሚፈጠርባችሁ ሰዎች ጥያቄያችሁን ለማስተናገድ ይችል ነበረ። ቢሆንም በተቻለ መጠን አጠር አድርጌም ቢሆን ግልጽ ለማድረግ ሞክሬያለሁ። ብዙ የተጠቀማችሁ ሰዎች እንዳላችሁ አውቃለሁኝ። ጌታ ይባርካችሁ። ምናልባት class ምናልባት ላዘጋጅ ይችል ይሆናል ኢትዮጵያ መጥቼ ይህን ለማስተማር ሁኔታዎች ካመቹልኝ፣ ብቻዬን የማደርገው ነገር አይደለም እና እርግጠኛ ነኝ ብዙ ሰዎች ለመማር እንደሚፈልጉ እንደሚጓጉ አውቃለሁኝ። ምዕራፍ 17 ላይ የምንመለከተው ስለ ታላቂቱ ባቢሎን በእሷ ላይ ስለሚመጣው የእግዚአብሔር ፍርድ ነው ዮሐንስ ያየውና ይቺ ታላቂቱ ባቢሎን ማን ናት?
የሚለውን እንመለከታለን። ብዙ መገለጫዎች አሏት እና በጣም አንዱ በራእይ መጽሐፍ ውስጥ አከራካሪ የሆነው ይህቺ ባቢሎን የተባለችው የአመንዝራዎች እናት ማናት የሚለው እስካሁን ድረስ እልባት ያላገኘበት አከራካሪ ስለሆነ ግዴላቸውም በጥንቃቄ እንመለከትና ከዛ በኋላ እናንተ ራሳችሁ ማን እንደሆነች መገንዘብ ትችላላችሁ። በራሳችሁ ማነች ብዬ ሳልነግራችሁ አሁን ላንብብላችሁ ምዕራፍ 17። መጽሐፍ ቅዱስ የያዛችሁ በተለይ ሆነ ብላችሁ ልባችሁን አዘጋጅታችሁ አብራችሁ ብታነቡ የበለጠ ግልጽ ይሆንላችኋል። ከቁጥር 1 ጀምሮ እስከ መጨረሻው ላነብ እሞክራለሁኝ። ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ እንዲህ አለኝ ይላል። እነኛ ሰባት መላእክቶች ሰባት ጽዋዎች የመጨረሻ የእግዚአብሔር ፍርድ የሚገለጽበትን ጽዋዎች ይዘው ነበረና አሁን ሁሉ ፈሶ አልቋል። ሰባቱም ጽዋዎቻቸውን አፍስሰዋል። ግን ከሰባቱ አንዱ አንደኛውን፣ ሁለተኛውን፣ ሶስተኛውን የያዘ ይሁን አራተኛውን የያዘ ወይም ሰባተኛውን ጽዋ የያዘ ያፈሰሰ ይሁን አናቅም። ግን አንዱ መጥቶ እንዲህ አለኝ፣ ና በብዙ ውሃዎች ላይ የተቀመጠችውን የታላቂቱን አመንዝራ ፍርድ አሳይሃለሁ፣ ፍርድ አሳይሃለሁ። ዛሬ የተቀማጠለችው ይህቺ ባቢሎን እግዚአብሔር ሲፈርድባት የዓለም ነገሥታት ሳይቀሩ ያለቅሱላታል። ዛሬ ስለ እሷ በግልጽ ለመናገር ምናልባት ድፍረት ላይኖረን ይችላል። ምክንያቱም ዓለምን ሁሉ እየተቆጣጠረች ያለች ስለሆነች። እግዚአብሔር በሚፈርድበት ጊዜ ቅዱሳን መላእክቶች ሳይቀሩ፣ ቅዱሳን ሐዋርያት፣ ነቢያት ሳይቀሩ፣ በጌታ የተዋጁ ሁሉ ሳይቀሩ እግዚአብሔርን በዜማ ያመሰግናሉ። ከዛ ይቀጥልና የምድር ነገሥታት ከእርሷ ጋር አመነዘሩ። ይህን ልብ እንድትሉ እፈልጋለሁ። የምድር ነገሥታት ከእርሷ ጋር አመነዘሩ ሲል ይሄ ሩካቤ ሥጋ አይደለም። እስራኤላኖች ከምድር ነገሥታት ጋር ያመነዘሩባቸው ጊዜያቶች አሉ። ቃል በቃል ምንዝርና የሥጋ ምንዝርና አይደለም። ከነሱ ጋራ በመቀየጣቸው፣ ከነሱ ጋራ በመሆናቸው፣ በእግዚአብሔር ላይ በማመፃቸው እና የእግዚአብሔርን ሕግና የእግዚአብሔርን ቃል እግዚአብሔርን ማምለክ ትተው ከነሱ ጋራ በመሆናቸው ከምድር ነገሥታት ጋር እንዳመነዘሩ ብዙ ተጠቅሷል። ይህችም ባቢሎን የተባለችው ያደረገችው አንዱ ነገር ከምድር ነገሥታት፣ ከአንድ ሀገር አይደለም፣ ከምድር ነገሥታት ነው የሚለው፣ አብራ አመነዘረች ይላል። የምድር ነገሥታት በዝሙቷ የወይን ጠጅ ሰከሩ እስኪሰክሩ ድረስ፣ ከእሷ የዝሙት የወይን ጠጅ እስኪሰክሩ። የወይን ጠጅ የጠጣ ሰው ሲሰክር የሚያደርገውን አያውቅም፣ አያስተውልም። እና ከዚህ እርኩሰቷ የተነሳ የምድር ነገሥታቶች እንደሚስቱና የሚያደርጉትን እስከማያውቁ ድረስ እንደ እውር በጭፍንነት እንደሚሄዱ ሊያመለክት ፈልጎ ነው ከርኩሰቷ የተነሳ። ቀጥሎ መልአኩ በመንፈስ ወደ በረሃ ወሰደኝ። በዚያም አንዲት ሴት በስድቦች ስም በተሞላ ሰባት ራሶችና 10 ቀንዶች ባሉት ቀይ አውሬ ላይ ተቀምጣ አየሁ ይላል። ምዕራፍ 13 ላይ ተመልከቱ። ያ አውሬ፣ ቀዩ አውሬ፣ ሰባት ራስ ያለው 10 ቀንድ ያለው አውሬ ማን እንደነበረ አይተናል። እሱን ነው ተቀምጣበት ስትጋልብ ዮሐንስ በራእይ ያየው። ወደ ምድረ በዳ ወስዶ ይህንን አሳየኝ ነው የሚለው ዮሐንስ። ሴቲቱም ሐምራዊና ቀይ ልብስ ተጎናጽፋ ነበረ። ደግሞም በወርቅ በከበሩ ድንጋዮችና በዕንቆች አጊጣ ነበረ። በእጇም የሚያስጸይፍ ነገርና የዝሙት ርኩሰት የተሞላበት የወርቅ ጽዋ ይዛ ነበረ። በግንባሯም ላይ እንዲህ የሚል ምስጢር ተጽፎ ነበረ ይላል። ምስጢር በግንባሯ ላይ ተጽፎ ነበረ። ታላቂቱ ባቢሎን የአመንዝራዎች የምድር እርኩሰት እናት የሚል ነው የተጻፈው ግንባሯ ላይ። ማነች እቺ? በደንብ አድርገን እንመለከታለን። ማንነቷ እናንተ ራሳችሁ ልትረዱ በምትችሉበት ሁኔታ አካፍላችኋለሁኝ። መጀመሪያ ስለዚች ሴት አመንዝራ ስለተባላችሁ ታላቅ ባቢሎን ስለተባለችው ታላቂቱ ከተማም ይላታል። ማንነቷን በመጀመሪያ በዝርዝር እንድናይ እፈልጋለሁ። በዛን ጊዜ የእሷን መገለጫዎች ካየን በኋላ መረዳት አንቸገርም ማለት ነው። ይህ ሁሉ በእሷ ላይ ነው ያለው። ከመቀማጠሏ የተነሳ፣ ከምቾቷ የተነሳ፣ ከብልጽግናዋ የተነሳ የምትለብሰውንም ልብስ ስዕላዊ በሆነ ሁኔታ ነው ያስቀመጠልን። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት ነው የሚለው። That meant ይቺ ሴት የተባለች ባቢሎን የተባለች አመንዝራና የአመንዝራዎች እናት የተባለች በቅዱሳን ደም፣ በሐዋርያት ደም፣ በጌታችን በኢየሱስ ክርስቶስ ደም፣ ማለትም በምስክሮቹ ደም፣ በጌታ በኢየሱስ ክርስቶስ ምስክሮች ደም የረከሰች ነች ይላል። ያ ማለት ብዙ ቅዱሳንን ደም አፍስሳለች። አንዱ መለያዋ ይሄ ነው። ብዙ ቅዱሳንን ጨፍጭፋለች፣ አሰቃይታለች። ልብ እንድትሉ እፈልጋለሁ። ይሄ በአንድ ወቅት ብቻ የሚከሰት ክስተት ወይም በአንድ ወቅት የተከሰተ ክስተት አይደለም። ቅዱሳን በምድር ላይ የጌታ ኢየሱስ ክርስቶስ በምድር ላይ መኖር ከጀመሩበት ጊዜ ጀምሮ የብዙዎችን ደም ያፈሰሰች አለች። ባቢሎን የተባለች አመንዝራ የተባለች። ለምን ባቢሎን ተባለች ብትሉ፣ ባቢሎን በነገራችን ላይ ናምሩድ የገነባት ታላቂቱ ከተማ ናት። ስሟ ባቢሎን ማለት በዕብራይስጥ ውጥንቅጥ፣ የተዘበራረቀ፣ የተቀየጠ ማለት ነው። የአመፃ ያለመታዘዝ ምልክት ሆና ብዙ ቦታ ትጠቀሳለች። አለመታዘዝ፣ አመፅ ሲጠቀስ እንደ ምሳሌነት የምትጠቀሰው ባቢሎን ናት። ባቢሎን ተብላ ማለት ነው። ባየኋትም ጊዜ እጅግ ተደነቅሁ። ከዚያም መልአኩ እንዲህ አለኝ፣ የምትደነቀው ለምንድን ነው? ሴቲቱ እርሷ የተቀመጠችባቸው እንዲሁም 7 ራሶችና 10 ቀንዶች ያለው የአውሬው ምስጢር እነግርሃለሁ ይላል። ይህቺ ሴት 7 ራስ ባለው 10 ቀንድ ባለው አውሬ ላይ ተቀምጣ ነበረና ያየው ይሄንን ሲያይ ነበረ ዮሐንስ የተደነቀውና አሁን የእግዚአብሔር መልአክ ለምንድን ነው የምትደነቀው? ምስጢሩን እነግርሃለሁኝ። የዚችን የባቢሎን ምስጢር ማንነቷን የሰባቱንም ራስ አውሬዎች እና ሰባቱንም ቀንዶች እነሱም ነገስታቶች 7 ነገስታቶች ናቸው። የእነሱንም ምስጢር እነግርሃለሁ አለኝ ነው የሚለው። ያየው አውሬ ቀደም ሲል ነበረ፣ አሁን ግን የለም። እዚህ ጋር ነው ትልቅ ጥንቃቄ፣ ትልቅ አእምሮ የሚጠይቀው። ነበሩ አምስቱ ወድቀዋል እያለ ይናገራል። አሁን ግን የለም። በኋላ ከጥልቁ ጉድጓድ ይወጣል፣ ወደ ጥፋት ይሄዳል። ዓለም ከተፈጠረ ጀምሮ ስማቸው በሕይወት መጽሐፍ ተጽፎ ያልተገኘ የምድር ነዋሪዎች አውሬው ቀድሞ የነበረ አሁን ግን የሌለ በኋላ የሚመጣ መሆኑን ሲያዩ ይደነቃሉ። ነበረ መጀመሪያ፣ አሁን ግን የለም፣ በኋላ ይመጣል። ይህን ሲያዩ ይደነቃሉ ይላል። ይህ ምን ማለት ነው? በጣም የሚያስደንቅ ነው። አእምሯችን ሊያስበው ሊገምተው የማይችለው ሁኔታ ነው የሚፈጸመው። ስንደርስበት እናያለን ወደ ዝርዝር ሁኔታው ስንገባ። ይህም ጥበብ ያለው አእምሮ ይጠይቃል። 7 ራሶች 7 የተቀመጠችባቸው 7 ተራራዎች ናቸው። እነርሱም ደግሞ 7 ነገስታቶች ናቸው። ለጊዜው ልብ እንድትሉ እፈልጋለሁ። እዚህ ጋር ሮምን ሲያመለክት ነው። በእርግጥ ሮም 7 ተራራዎች በ7 ተራራዎች የተከበበች እንደሆነ አሁንም አለ። ታሪክም የሚዘግበው እውነት ነው። አምስቱ ወድቀዋል፣ አንዱ አለ ይላል። ከነኚህ ከሰባቱ ራሶች አምስቱ ምን ሆነዋል? ወድቀዋል። አምስቱ ወድቀዋል። ነገስታቶች ናቸው፣ መንግስታት አይደሉም። የመንግስታት ስርዓት አይደለም። እነኚህ individuals ነገስታቶች ናቸው እና ምን ሆነዋል? አምስቱ ወድቀዋል ነው የሚለው። እንደርስበታለን፣ ግድ የላቸውም። የእግዚአብሔር ቃል በጥንቃቄ ካነበብነው ካጠናነው ሁሉን ነገር ይዞልን ይገልጽልናል። ቃሉ ብርሃን ነው። ጥንቃቄ ይጠይቃል፣ ግን ዝግጅት ይጠይቃል። ቀድሞ የነበረውና አሁን የሌለው አውሬ ስምንተኛ ንጉሥ ነው ይላል። ቅድም እንደነገርኳችሁ እነኚህ ነገስታቶች ናቸው፣ መንግስታት አይደለም፣ system አይደለም። እና እዚህ ጋር አሁን ቀድሞ የነበረው አውሬ አሁን ሲመጣ ስምንተኛ ነው የሚሆነው ማለት ነው። ስምንተኛው ምን? ስምንተኛ ንጉሥ። እርሱ ከሰባቱ አንዱ ሲሆን ወደ ጥፋት ይሄዳል። ከሰባቱ አንዱ ነው። ልብ በሉ፣ አልነበረም፣ እንደገና ይመጣል። ከሰባቱ አንዱ ሆኖ ከሰባቱ ራሶች አሁን በሚመጣበት ጊዜ ስምንተኛ ነው የሚሆነው ማለት ነው። አውቶማቲካሊ ከአምስቱ ነው የሚሆነው። ስንደርስበት ነው የምንመለከተው። ምክንያቱም ስድስተኛውና ሰባተኛው ማን እንደሆነ በደንብ አድርገን በኋላ እናየዋለን። ምናልባት በሚቀጥለው ጊዜ ዛሬ ካላደረሰን። ያያቸው 10 ቀንዶች ገና መንግስታትን ያልተቀበሉ 10 ነገስታቶች ናቸው ይላል። እነኚህ በአንድ ወቅት የሚነሱ 10 መንግስታቶች ናቸው፣ በተለያየ ጊዜ አይደለም። እነኛ ሰባቶቹ ግን በተለያየ ጊዜ የሚነግሱ ሆነው ሳለ እነኚህ 10 ነገስታት ግን በአንድ ወቅት በአንድ ላይ የሚነግሱ፣ በአንድ ወቅት የሚነግሱ ናቸው። ነገር ግን ከአውሬው ጋር ለአንድ ሰዓት እንዲነግሱ ስልጣን ይሰጣቸዋል። ለአጭር ጊዜ ዳንኤልም ላይ ተጠቅሶ እናገኛቸዋለን። ለአጭር ጊዜ ነው የሚነግሱት እነኚህ 10ሩ ነገስታት ማለት ነው። እነኚህ 10ሩ ነገስታት ልብ በሉ፣ 10ሩ ቀንዶች ናቸው። 10ሩ ቀንዶች 10 ነገስታቶች ናቸው ማለት ነው። አንድ ሐሳብ አላቸው። ኃይላቸውን ስልጣናቸውንም ለአውሬው ይሰጣሉ። ኃይላቸውን፣ ስልጣናቸውን፣ ሁሉ ነገራቸውን ለአውሬው ይሰጣሉ። እነዚህ በጉን ይዋጋሉ። በጉ ግን የነገስታት ንጉሥ ስለሆነ ድል ያደርጋቸዋል። የጌቶች ጌታ ስለሆነ ድል ያደርጋቸዋል። ከእርሱም ጋር የተጠሩ የተመረጡ የታመኑ አብረው ድል ይነሳሉ ይላል። ምዕራፍ 19 ላይ ጌታ ኢየሱስ ክርስቶስ ሲገለጥ ካፉ በሚወጣው ስለታም ሰይፍ የሚያጠፋቸው እነኚህን ነው ማለት ነው። በጉን ለመዋጋት ይወጣሉ በአንድ ላይ ሆነው በአርማጌዶን ጊዜ ማለት ነው ይወጣሉ ለመዋጋት። ግን በጉ የጌቶች ጌታ የነገስታት ንጉሥ ስለሆነ ድል ይነሳቸዋል። መልአኩም እንዲህ አለኝ ይቀጥልና አመንዝራይቱ የተቀመጠችባቸው ያየሃቸው ውሃዎች ብዙ ሕዝቦችና ቋንቋዎች ናቸው። ይህቺ ሴት በቀዩ አውሬ ላይ ብቻ አይደለም የተቀመጠችው፣ በውሃዎች ላይ ሁሉ ተቀምጣ ነበር ያያትና እነኚህ ሕዝቦች ናቸው፣ በተለያየ ቋንቋ የሚናገሩ ሕዝቦች ናቸው። ያየኸው ውሃውና ወንዝ ነው የሚለው። አውሬውና ያየኸው 10 ቀንዶች አመንዝራይቱን ይዋጓታል። አውሬው የተባለ ስምንተኛ ሆኖ የሚመጣ ከሰባቱ አንዱ የነበረ በኋላ የሚወጣ እሱ ነው እንግዲህ Antichrist የምንለው። እሱ በሚወጣበት ጊዜ እሱ ከእሱ ጋር እነኛ 10ሩ ነገስታት ይተባበሩና ይህችን አመንዝራይቱን ሴት ታላቂቱ ባቢሎን የተባለችውን በቀዩ አውሬ ላይ የተቀመጠችውን እራሱ አውሬው ነው ተመልሶ የሚያጠፋት፣ የሚያቃጥላት፣ የሚያነዳት። ፍርዷን በተለይ ምዕራፍ 18 ላይ ስንደርስበት እናያለን። ባዶዋና ራቁቷን ያስቀሯታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። ስጋዋን ይበላሉ ሲል ቃል በቃል ስጋዋን እየቆራረጡ እየጠበሱ ይበላሉ፣ እየቀቀሉ ይበላሉ ማለት አይደለም። ግን ያን ያህል ድራሿን ያጠፋሉ። የእግዚአብሔር ቃል እስኪፈጸም ድረስ እቅዱ እንዲፈጸም ደግሞ በአንድ ሐሳብ እንዲስማሙ እና ስልጣናቸውም ለአውሬው እንዲሰጡ ሐሳብ በልባቸው ያኖራል። ያንን የሚያደርገው እግዚአብሔር ነውና ያያት ሴት በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ ናት ይላል። በአንድ መልኩ ሮምን ስለሚያመለክታት ይሄ በጣም ግልጽ ነው፣ የሚያሻማ አይደለም። ግን እቺ ታላቂቱ ባቢሎን የተባለች በስሯ ብዙ አመንዝራ እንደሷ አመንዝራ ልጆች አሏት ማለት ነው። ማናት እሷ? እንደርስበታለን። ማንነቷን በደንብ አድርገን እንመለከታለን። አሁንም ጨመቅ አድርጌ አሁን ያነበብኩላችሁን የዚችን አመንዝራ ሴት የተባለችውን መግለጫ ላሳያችሁ ላስገነዝባችሁ እሞክራለሁኝ። በመጀመሪያ ቅድም እንዳልኳችሁ ባቢሎን የሚል ስያሜ የተሰጠባት ዋናው ምክንያት አመፀኛ እንደሆነች፣ የማትታዘዝ እንደሆነች፣ የእምቢተኝነት ምሳሌ ባቢሎን ስለሆነች፣ የውጥንቅጥ በቃ ውጥንቅጡ የወጣ አይነት እንደሆነች ለማመልከት ነው ባቢሎን የሚል ስም የተሰጣት። እዚህ ላይ እንዳነበብኩላችሁ አሁን መግለጫዋን በደንብ አድርጋችሁ በአእምሯችሁ ስላችሁ ተመልከቷት እና በአንደኛ ደረጃ በብዙ ውሃዎች ላይ ተቀምጣ ነው ያያት ይህችን አመንዝራ የተባለችውን ሴት ማለት ነው። በሁለተኛ ደረጃ ከምድር ነገሥታት ጋር አመነዘረች ይላል። ይሄ ቃል በቃል ፍትወት አይደለም፣ ዝሙት አይደለም። ከእነሱ ጋር መቀየጧ መደባለቋ አብራ መሆኗ ነው ከምድር ነገሥታት ጋር። በሶስተኛ ደረጃ የምድር ነጋዴዎች በዝሙቷ ሰከሩ ይላል። የምድር ነጋዴዎች በሙሉ በእሷ ዝሙት ሰከሩ፣ ከንግድ የተነሳ ማለት ነው። ይሄ ነው አንዱ መገለጫዋ። አራተኛ ደግሞ በስድብ ስሞች በተሞላ 7 ራሶችና 10 ቀንዶች ባሉት አውሬ እሱ ላይ የተቀመጠች ናት። መገለጫዋ ይሄ ነው። በዛ ላይ ተቀምጣ ነው ያየው። ይሄ አውሬ በስድብ ስም የተሞላ እና ይሄ አውሬ እንዳልኳችሁ 10ሩ ነገስታቶችን የሚያሰባብር ነው። ማን እንደሆነ በደንብ አድርገን አይተናል። እንደገና በድጋሜ ግልጽ ለማድረግ ከዚህ ጋር አያይዘን እናያለን። በአምስተኛ ደረጃ በሐምራዊ ልብስ በወርቅ በዕንቁ ያጌጠች እንደሆነች፣ በተለያየ ጌጣጌጥ በምድር ባሉ ጌጣጌጦች ውድ በሆኑ ጌጦች ያጌጠች፣ ያም የሚያሳየው እጅግ መቀማጠሏን ነው። በምቾትና በተድላ እጅግ መቀማጠሏን ነው የሚያሳየው። ማነች ይቺ? እናንተ ራሳችሁ ለመፈለግ አሁን ሞክሩ፣ ይቺ ማን እንደሆነ። በስድስተኛ ደረጃ በእጇ የሚያጸይፍ ነገርና የዝሙት ርኩሰት የተሞላበት የወርቅ ጽዋ ይዛ ነው ያየው። ርኩሰት ሁሉ አጸያፊ የሆነ ነገር ሁሉ ይዟል ያ ጽዋ፣ እሱን ይዛ ነበረ ዮሐንስ በሚመለከትበት ጊዜ። እኛ አሁን ስለማናየው ይሄን ያህል ላይቀፈን ይችላል። ግን በምድር ላይ ያለው ርኩሰት፣ በምድር ላይ የምናየው ይሄ አሁን አጸያፊ ነገር ሁሉ በአንድ በሚታይ ነገር ውስጥ ቢሆን ወገኖች እንዴት እንደሚቀፍ ተመልከቱ። እርኩሰት የተባለ ሁሉ አጸያፊ የሆነ ነገር ሁሉ በዛ ጽዋ ውስጥ ነበረ። እሱ ነው በምድር ላይ ያፈሰሰችው። ከዛ የተነሳ ነው ምድራችን በአሁኑ ጊዜ በርኩሰት የተሞላችው፣ በርኩሰት የተጥለቀለቀችው። ርኩሰት ዓለምን ያጥለቀለቀው ለዚህ ነው ወገኖች። አጸያፊ የሆነውን ነገር እሷ ይዛለች። ርኩሰት፣ ዝሙት፣ ይህንን ጽዋ ይዛ ነበረ ያየው። በሰባተኛ ደረጃ ደግሞ በግንባሯ ላይ የአመንዝራዎችና የርኩሰት እናት፣ ብቻዋን አይደለችም፣ ልጆች አሏት ማለት ነው። የርኩሰት እናት ታላቂቱ ባቢሎን ተብሎ ተጽፎባታል። ቤት በግንባሯ ላይ እንዴት ዮሐንስ ይህን እንዳየ እኛ አሁን ለማየት ብንሞክር ወደ አእምሯችን የሚመጣ በአእምሯችን ልንስለው የምንችለው ነገር አይደለም። ግን ይቺ ሴት ምን ያህል በእግዚአብሔር ፊት አጸያፊ እንደሆነች እንዲሁ ተመልከቱ። ታላቂቱ ባቢሎን የእርኩሰት እናት፣ የአመንዝራዎች እናት፣ የአመፀኞች እናት፣ ብዙ ልጆች በስሯ አሉ ማለት ነው። እነዚያ ሁሉ የእሷ ልጆች አጸያፊ የሆነ ነገር ይዘዋል። በስምንተኛ ደረጃ ደግሞ በቅዱሳን ደምና በኢየሱስ ክርስቶስ ምስክሮች ደም የተበከለች ናት፣ የሰከረች ናት ነው የሚለው። የቅዱሳንን ደም በማፍሰስ የኢየሱስ ክርስቶስን ምስክሮች በመጨፍጨፏ የእነሱ ደም በሷ አለ፣ ይታይባታል። እግዚአብሔር በሚበቀልበት ጊዜ ደግሞ ወገኖች ሆይ ቅዱሳን ያዜማሉ። ሐዋርያት፣ ነቢያት፣ ቅዱሳን እግዚአብሔርን ያከብራሉ። እንደርስበታለን እንዴት እንደሚያዜሙ። በቅዱሳን ደም የእግዚአብሔርን ልጆች የጨፈጨፈች ማን እንደሆነች እናንተ ራሳችሁ እኮ ማየት ትችላላችሁ። This is history ያለ ነገር የተፈጸመ ነገር ነው። ማየት ትችላላችሁ። ቤተ ክርስቲያን በምድር ላይ ከተቋቋመች ጀምሮ የክርስቶስን ቅዱሳን ምስክሮች የጨፈጨፈች ማን እንደሆነች እኮ ለማወቅ ትችላላችሁ። ስለዚህ እንደው በአጭሩ ለመገንዘብ እንድትችሉ ይቺ በአንደኛ ደረጃ የሃይማኖት ድርጅት ናት።
የሃይማኖት ድርጅት ናት። ግን አንድ ናት ማለት አይደለም። ብዙ ልጆች አሏት በስሯ። የሃይማኖት ድርጅት መሆኗ እንዴት ይታወቃል ብትሉ በነገስታት ላይ የተቀመጠች ስለሆነች። የምድር ነገስታቶች አሉ። ነገር ግን በምድር ነገስታቶች ላይ ተቀምጣ ተቀማጥላ እነሱ ላይ የጋለበች የክርስቶስ ኢየሱስን ምስክሮች የጨረሰች የሃይማኖት ድርጅት፣ አንድ የሃይማኖት ድርጅት ብቻ አይደለችም። ልጆች በስሯ አለ። ስለዚህ ታሪክ ስንመለከት ቅድም እንደነገርኳችሁ ብዙ የሃይማኖት ድርጅቶች የጌታችን የኢየሱስ ክርስቶስን ምስክሮች ጨፍጭፈዋል። በመቶ ሺህ ምናልባት በሚሊዮን የሚቆጠሩ ተጨፍጭፈዋል። በሃይማኖት ድርጅት ስም እነማን እንደሆኑ እናንተ አሁን ማየት ትችላላችሁ። በዘጠነኛ ደረጃ በምድር ላይ የምትነግስ ታላቅ ከተማ ተብላለች። ታላቅ ከተማ ተብላለች። ይቺ ሮምን ሲጠቅስ እንደሆነ እንድትገነዘቡ ፈልጋለሁ። በ10ኛ ደረጃ ደግሞ በግንባሯ የምድር ነገስታት፣ የምድር ነጋዴዎች በእሷ የሰከሩ እንደሆነም ጽፎልናል። በ11ኛ ደረጃ በምቾትና በተድላ የተያዘች እንደሆነ፣ እጅግ የተቀማጠለች እንደሆነም ጠቅሶልናል። ሌላዋ መገለጫዋ ይሄ ነው ማለት ነው። ስራ ሁለተኛ በአስማት ስራዋ ብዙ ሕዝቦችን እንዳሳተች ይህም ምዕራፍ 18 ቁጥር 23 ላይ ነው የምናየው። በሚቀጥለው ጊዜ የምንመለከተው ምዕራፍ 18 እንደገና ደግሞ ይሄ እነኚህ ሰባት ራሶችና 10 ቀንዶች የተባሉ ማን እንደሆኑ በደንብ አድርገን ካየን በኋላ ምዕራፍ 18 ላይ የእግዚአብሔር ፍርድ ሲፈጸም በሷ ላይ እንዴት እንደሆነ የምንመለከትበት ጊዜ ይሆናልና ተዘጋጁ። እስከዛ አንብቡ። እግዚአብሔር ይባርካችሁ። ሰላም ሁኑ።